ባራቼ ዜዶ የአላህ ባሪያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ሮመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬም ደግሞ رجعت لكم فيديو جديدة ኢንሻአላህ። إذا حبيتم اشتركوا بالقناة حلوكي like لا تنسوا هذا ምንድን ይህን ቪዲዮ ሁላችሁም like በማድረግ share በማድረግ ሁሉም ተደራሽነት እንዲኖረው ፈልጋለሁኝ። እህት ወንድሞች እንዲጠቀሙበት ፈልጋለሁኝ። መልካም ቆይታ እመኛለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም።
እሺ፣ የኔ ጥያቄ ባሌ ሞቶ ነበረ። 2 ወር ብቻ ተቀምጬ ቤት ስራ ሄጃለሁኝ። አሁን እኔ ብዙዎች እየደወሉ ስራ መሄድ የለብሽም፣ ቤት ትቀመጫለሽ ምናምን፣ እንደዚህ 4 ወር ከ10 ቀን መጠበቅ አለብሽ ቤት ሆነሽ ምናምን ይሉኛል። ያኔ እንደዛ መጠበቅ ደግሞ አልችልም፣ ለያዙ መስራት ስላለብኝ እና ይህ እንዴት ይታያል? ስራ ማለት አሁን
መስራት ስላለብሽ ስትይ በዚያ ሰዓት የምትበይው የምትጠጪው ምናምን ስለሌለሽ ለማለት ነው።
አዎ፣ የኔ የለኝም። ኢትዮጵያ በሆነ አሁን ቤተሰብ አለ። ያኔ
ችግር የለም፣ ችግር የለም። እዛው ሆነሽ ያለሽበት ስራ ቦታ ሆነሽ ወደ ውጭ ሳትወጪ እዚያው ጨርሽ። አስፈላጊ ለሆነ ጉዳይ ሲልኩሽ የዛኔ በመውጣት ችግር የለም። እዚያ ውጭ
ለማውጣት አልችልም። ሴትዮ ነገር ያለኝ እሺ።
መልካም፣ እዚያው ሆነሽ የምትሰሪበት ቦታ ሆነሽ ጨርሽ፣ ከቤት ሳትወጪ ችግር የለም።
ደግሞ ሁለተኛ ጥያቄ ያኔ ውርስ ነው።
እሺ፣ አላህ ይማረው ባልሽ። እሺ።
ስለ ውርስ ነው ደግሞ ሁለተኛ የባል ወንድም አለ፣ ያኔ ሆስፒታል እንደዚህ ይደውልልኛል። እኔ ደግሞ መወረስ አልፈልግም ብሎ አድርጌዋለሁ። ያኔ በሸሪያው እንዴት ይታያል? ያኔ መውረስ ይቻላል? እኔ አልፈልግም ግዴታ።
አንቺ ካልፈለግሽ መውረስ አይቻልም። የባልሽ ወንድም አንቺ ካልፈለግሽ መውረስ አይችልም። አላህ ቁርአን ላይ ምን አለ? ሱረቱ ኒሳ ላይ يا أيها الذين آمنوا لا يحل لكم أن ترثوا النساء كرها አለ። እናንተ ያመናችሁ ሰዎች ሆይ አለ፣ ሴቶችን አስገድዳችሁ መውረስ አትችሉም ብሏል በግልጽ ቃሉ። ስለዚህ በግድ አስገድዶ መውረስ አይችልም እና block ሰጠሽው?
አንዴ ቆይ አንዴ።
Block አደረግሽ?
እሺ።
መዳም እያወራሽ ነው።
ኧረ ቆይ ያኔ ከራስድ ያለኝ።
እሺ፣ ጨረሽ?
ላይ ያኔ ምንድን ቆይ ያልከኝ እሷ ጋር እያወራሁኝ አልሰማሁም ነበር።
አላህ ቁርአን ላይ ምን አለ መሰለሽ? يا أيها الذين آمنوا لا يحل لكم أن ترثوا النساء كرها ولا تعضلوهن لتذهبوا ببعض ما آتيتموهن። እሺ፣ يا أيها الذين آمنوا አለ፣ እናንተ ያመናችሁ ሰዎች ሆይ፣ لا يحل لكم ለእናንተ አይበቃላችሁም አይፈቀድላችሁም፣ أن ترثوا النساء كرها ሴቶችን አስገድዳችሁ ያለ ፍላጎታቸው መውረስ አይፈቀድላችሁ። ዋርሳ ማለት ነው። ዋርሳ የሚባለው ነገር እዩ ያለ አንቺ ፍቃድ ሊወርስሽ አይችልም። እኔ አልፈልግም አሻም ብያው ካልሽው
ምንማ block አድርጌ እንደዛ ከሆነ አልሐምዱሊላህ።
Block አደረግሽው። ዋርሳ block ይደረጋል። ቢደረግ ቢደረግ ዋርሳን ያክል ነገር።
ዋርሳዬን።
ዋርሳዬ።
ዋርሳ ላይ ይጨከናል አሁን።
እሺ።
እሱ የኔ ጥያቄ በአዛንና በኢቃም መካከል ዱዓ ይደረጋል። በዛ ሰዓት ለምሳሌ ተስቢ ምናምን ማድረግ ግዴታ ነው ወይስ ቀጥታ ወደ ዱዓው ነው? ሰላት እንደጨረስክ ሱና።
መልካም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? الدعاء بين الأذان والإقامة لا يرد ብለዋል። በአዛንና በኢቃም መካከል የሚደረግ ዱዓ አይመለስም ብለዋል። ተቀባይነት አለው። ይሄን እድል ተጠቀሙ ወንድም እህቶች። በአዛንና በኢቃም መካከል የሚባል ዱዓ ስታደርጉ ስርዓት አለው። ዱዓ በመጀመሪያ አላህ ስብሐነሁ ወተዓላ ለዋለላቸው ጸጋ ማመስገን። ምሳሌ በአማርኛ አምላኬ ሆይ የዋልክልኝ ጸጋ ብላችሁ እርሱን አመስግኑት። በዋለላችሁን ጸጋ ሁሉ ይሄን አድርጋልኛል፣ ይሄን አድርጋልኝ፣ የዋለላችሁን ጸጋ እንዳለ አመስግኑት። ከዚያም በኋላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ዱዓ አድርጉ። ከዚያ በኋላ የምትፈልጉትን ነገር ጠይቁት። ከዚያ መጨረሻም ላይ እንዲሁ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላት አውርዱ። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላት ማውረድ በጣም ዱዓውን ተቀባይነት እንዲኖረውም የሚያደርግ ነገር ነው። እሺ።
ሁለተኛ ጥያቄ ደግሞ ለምሳሌ እየሰገድን እያለ ማንኛውም ፈርድ የሚሆን እሱና እየሰገድን እያለ ተሳስተን መጨረሻ ላይ የሚወረስ ስጁድ አለ። እሱንም ረስተን ካሰላመትን በኋላ ለምሳሌ አስተግፊሩላህ ሳንል በፊት ብናስታውስ መውረድ እንችላለን?
ስጁድ ሰው ከተረሳ ችግር የለውም። እንደገና ዳግም አይወረድም።
ካሰላመትን በኋላ አንወርድም ማለት ነው። ሹክራን ጀዛኩም።
መርሐባ። እሺ ወንድማችን፣ አለይኩም ሰላም ወረሕመቱላህ።
ሰላም አለይኩም። እሱ አንድ ጥያቄ ነበረኝ።
እሺ።
ነቢያቶች ሁሉም ይሰግዳሉ ምናምን ሰምቼ ነው። እና ቁርአን ከመውረዱ በፊት ምን እያሉ ነበረ የሚሰግዱት?
መልካም።
እሱን ለመጠየቅ።
ሁሉም ነቢያት፣ እሺ፣ ሁሉም ነቢያት ለየራሳቸው በየጊዜያቸው ከአላህ ስብሐነ ወተዓላ ዘንድ ቃል ይወርድላቸዋል። አላህ ስብሐነ ወተዓላ ይሄንን በርካታ ቦታ ላይ ገልጿል። ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሒን ወነቢይነ ሚን ባዕዲሂ ይላል። ሙሐመድ ሆይ እኔ ዛሬ ለአንተ ቃሌን እንደማወርድልህ ሁሉ ይህን ቁርአንን ከዚህም በፊት ለኑህና ከእርሱ በኋላ ለመጡት ነቢያቶች ሁሉ ቃሌን ልክ እንደዚህ እንዳንተ አወርድላቸው ነበር ብሏል። ስለዚህ ልክ እኛ ቁርአን እንዳለን ሁሉ ሶላትንም የምንሰግድበት ለእነርሱም እንደዚያው ከአምላክ ዘንድ ቃል ሲወርድላቸው ነበር ማለት ነው። ለምሳሌ ለሙሳ ተውራት ወርዶለት ነበር። ልክ እንዲሁ ደግሞ ለዒሳ እንጅል ወርዶለት ነበር። ለዳውድ ደግሞ ወአተይና ዳውድ ዘቡራ ይላል። ለዳውድም ዘቡር የሚባል መጽሐፍ ሰጥቼው ነበር ይላል። ለዒሳም እንዲሁ ሲናገር ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل ይላል። ለዒሳም ኢንጂል የሚባል መጽሐፍ ሰጥቼዋለሁኝ ይላል። ስለዚህ በዚያ በተወረደላቸው መጽሐፍ ልክ እንደኛ ሶላት ላይ ቁርአን እንደምንቀራው በዚያው በተወረደላቸው መጽሐፍ በእርሱ መሰረት እየቀሩ ይሰግዱ ነበር።
እሺ፣ አመሰግናለሁ።
እሺ ቀጣይ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረ።
እሺ ሰላም። እሺ መርሐባ።
አንደኛ ጥያቄ ጾም ጾመን ጥርሳችን ብሩሽ ብናደርግ ደም ቢወጣን ጾም ያፈርሳል ወላ አያፈርስም?
እርሱ ችግር የለውም። ወደ ውስጥ እንዳትወጡት።
Okay፣ ኢንሻአላህ። ሁለተኛ ጥያቄ ደግሞ አንዲት ሴት ልጅ ባሏ ያኔ ስነ ምግባሩ ካላመራትና በዲኑም ደካማ ከሆነባት ፍቺ ብጠየቅ ወንጀለኛ ትሆናለች?
መጀመሪያ ትምከረው። በዲኑ ደካማ ከሆነ ማለት እንግዲህ ሰውየው የማይሰግድ ከሆነ ምናምን አሳማኝ ምክንያት አላት ፍቺ ለመጠየቅ። ነገር ግን ዳዋ አድርጋለት ነው መጀመሪያ ትምከረው፣ እንዲስተካከል ስነ ምግባሩን ባህሪውም ትምከረው ምናምን። እምቢ ካለ የዛኔ ሶላቱ ላይ ምናምን ችግር ካለበት በተለይ ፍቺ ለመጠየቅ አሳማኝ ሸሪዓዊ ምክንያት ነው።
ይሰግዳል፣ ግን በሌላ ነገሮች ትንሽ ድክመት ስላለበት ነው እንጂ ሰላት ላይ።
እንግዲህ የድኑን ድክመት አይነት እኔ አላውቀውም። ብትነግሪኝ እንዲህ አይነት ስህተት ነው ብትይ ፍቺ ለመጠየቅ ይሄ አሳማኝ ምክንያት ነው ወይንም አይደለም የሚለው እነግርሻለሁ።
Okay፣ ኢንሻአላህ ጀዛኪላሁ ኸይር። እሺ፣ አመሰግናለሁ።
እሺ መርሀባ። እንደ አጠቃላይ ምከሪው። እሺ ከልጁ ጋር ወዲያው ከመለያየታቸው እንዲህ አይነት ነገር ከማሰባቸው በፊት ዳዕዋ ተደራረጉ፣ ምከሩ፣ እንዲስተካከል አስመክሩ። እሺ።
ኢንሻአላህ አመሰግናለሁ። አስወጣ ጀዛኪላሁ ኸይር።
እሺ ቀጣይ።
ሰላም ነው።
አልሐምዱሊላህ።
እኔ ጥያቄ ማለት ነው፣ ሰላት ውስጥ ሆነ እንዴት ዱዓ እንዴት ነው የምትደረገው? ሰላት ውስጥ ሆነ ማለት ነው።
ስጁድ ላይ እና ተሕያ ላይ፣ መጨረሻው ተሕያ ላይ በእነዚህ ቦታ ላይ ነው ስጁድ ዱዓ የሚደረገው ላይ ስጁድ ላይ።
የፈርድ ሰላት የፈርድም ከሆነ?
አዎ፣ የፈርድም ቢሆን ስጁድ ላይ ዱዓ ማድረግ ይቻላል። እንዲሁም ደግሞ ከማሰላመትህ በፊት መጨረሻ ተሕያቱ ላይ ልክ መጨረሻ ላይ የምትፈልገውን ዱዓ ማድረግ ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ተሕያ ከቀራቸው በኋላ ثم ليدعو بما يشاء ብለው ከዚያም ማንኛውም ሰው የፈለገውን ዱዓ ያድርግ ብለዋል። እሺ።
ቀጣይ ማለት ነው game ማየት ሀራም ነው።
Game ማየት?
Game ኳስ ማየት ሀራም ነው። እኔ በጣም ኳስ ስለሚፈልግ ነው ለማየት ማለት ነው። ግን ሰላት ምናምን አያልፈኝም።
እግር ኳስ ለማለት ነው አይደለ? እግር ኳስ ለማየት እነዚህ ኳስ ተጫዋቾች አፍረት ገላቸውን ያሳያሉ። ወንድ ልጅ እንደሚታወቀው ከጉልበቱ በላይ ከገለጠ አፍረት ገላ ነው፣ እርሱ አፍረት ገላ ነው። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? غط فخذك فإنه عورة አሉ። ባትህን ሸፍን አሉ፣ እርሱ አፍረት ገላ ነውና ብለዋል። ወንድ ልጅ እዚህ ከጉልበቱ በላይ ገልጦ ማየት አይቻልም። ስለዚህ ኳስ ከጉልበታቸው በላይ ገልጠው ነው አይደለም የሚጫወቱት። ስለዚህ አይቻልም፣ ይሄን ማየት አይቻልም። እንዲሁም አንደኛው ይሄ ነው። ሁለተኛ ደግሞ ጊዜን ከማባከን ይመደባል። ጊዜን ከማባከን ነው ያላግባብ። ሶስተኛ ደግሞ አብዛኛቸው አይታቸው ከሆነ ስሜታዊ ሆነው ማለት ነው ኳስ እያዩ ወላሂ አዛን ቢባል ራሱ አይሰሙትም፣ አሳልፈው ነው የሚሰጉት። አንተ የምትደግፈው ኳስ ቡድን ኳስ ልትወጣ ከኳስ ቤት ፈጽሞ አይወጣም። አላህ ይቅር ይበለን እና በፊት ማንቸስተር ምናምን እና ከጀመርክ ልትወጣ አትችልም። በጣም ሰይጣን ነው ኳስ እና ስለዚህ በዚያ ላይ ደግሞ አምስተኛ ከጓደኛ ጋር ሁሉ ያጣልሃል። ወላሂ በጩቤ ሁሉ የሚዋጉበት አጋጣሚ አይቻለሁ። በእንዲህ በእንትን ማለት ነው እና ትጣላለህ ከጓደኛ ጋር ምናምን። ሰባተኛ ሌላኛው ደግሞ አላህ ስብሐነ ወተዓላ ሌላ የካደን አካል በቃ በጣም ፍቅር ያድርብሃል። ያንን ሰውዬ በተደጋጋሚ በምታይ ጊዜ ሮናልዶ እዚህ እስከ ማስጻፍ ምናምን ምናምን ያ ጀማዓ ሌሽ እንደ ሰው የሰሓቦችን ስም አስተካክሎ አያውቅም። እንዲህ አይነቱን ሙስሊም ሱብሓነላህ እስከ 10ሩ በጀነት የተበሰሩ ሰሓቦች ማን ማን ናቸው ብትለው አያውቅም። ነገር ግን የሮናልዶን የህይወት ታሪክ ከልጅነቱ እስከ መጨረሻ ይነግርሃል። ስንት ይከፈለዋል፣ የት ቡድን ገባ፣ የት ወጣ ምናምን ሙሉ ይነግርሃል ታሪኩ። ስለ ሰሓቦች ግን አንዳቸውን እንኳን የጀነት ሰው ንገረኝ ብትለው አያውቅም። ወላሂ ትልቅ ሙሲባ ነው። ሙስሊም ሆነው ሰዎች ለጀነት ስለሚገቡ ሰሓቦች ስለ 10ሮቹ ጠይቀኸው አላውቅም ብሎ ስለ ሮናልዶ ስለ ሜሲ ምናምን ሲናገር ስታዩ በጣም የሚያሳፍር ነገር ነው ለአንድ ሙስሊም። ስለዚህ ከእንዲህ አይነት ከሰባት ምናምን angle በጣም ትልቅ ጉዳት ያመዝናል። ስለዚህ አይቻልም ይሄን ነገር ማየት። ለራሳችንስ መጫወት እንችላለን አንችልም ካላችሁ መጫወት ይቻላል። ነገር ግን አፍረት ገላህን ሸፍነህ እንዲሁም ወንድሞችህ ጋር እንዲሁ የጸብ ምንጭ ላታደርገው ሶላት ነው። ማን ነው እሱን እንትኑን ማለት ነው ኳስ ነው። አብዛኛው ሰው ሲጣላ ከወንድሞች ጋር ሁሉ ከተቃራኒ ቡድን ጋር ጸብ ውስጥ የሚገቡ ሁሉ አሉ። ያን ነገር ጥንቃቄ አድርገው እንዲሁም የሶላት ጊዜን በመጠበቅ በእነዚህ መስፈርቶች መጫወት ችግር የለውም። እሺ።
እሺ፣ ሶስተኛ ማለት ነው ቁጥባ። አሁን ቁጥባ በቃ ከጨረሱ በኋላ አላሁመ ሰሊ ወሰለም አላ ነቢይና ሙሐመድ ሲሉ አንዳንድ ሰዎች በቃ እዛ መስጊድ ውስጥ ያሉ ሰዎች አሚን አሚን ይላል። እሱ ነገር እንዴት ነው? ቆይ
ከኹጥባ መጨረሻ ላይ ዱዓ ይደረጋል።
አዎ።
ዱዓ በሚደረግ ጊዜ አሚን ማለት ይቻላል። ነገር ግን አሚን የምትለው ግን ድምፁን ከፍ ሳታደርግ ነው። እሺ፣ اللهم اغفر للمسلمين والمسلمات الأحياء منهم والأموات ይላል አይደል? የዛን ያንተ ድምፅህን ዝቅ አድርገህ አሚን ማለት ትችላለህ ለራስህ። ነገር ግን ይህ በየመስጅዱ የሚባለው ስህተት ነው። አሚን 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 ይላል። ማይጁዝ። ልክ እንዲሁ የነቢያችን ሰለላሁ ዐለይሂ ወሰለም ስም በተወሳ ቁጥር ኹጥባ ላይ ሶላት ማድረግ ትችላላችሁ። ነገር ግን ድምፃችሁን ዝቅ አድርጋችሁ ከፍ ሳታደርጉ። መርሀባ።
አንድ ጥያቄ ብቻ ነው ቀረኝ። አሁን አንድ ጥያቄ ብቻ።
መርሀባ።
እሱ ማለት ነው። አሁን አታያቱ ስጨርስ አሽሀዱ አላ ኢላሀ ኢለላህ ወአሽሀዱ አና ሙሐመደን አብዱ ወረሱሉ ስትል እሱ ማለት ነው አንድ ጣት እሱ ማለት ነው። አሽሀዱ አላ ኢላሀ ኢለላህ ወአሽሀዱ አና ሙሐመደን አብዱ ወረሱሉ ከተባለ ይመለሳል ወይ በዛው ይቀጥላል ጣቱ ማለት ነው።
ኸላስ እንዳወጣህ ጨርስ፣ ችግር የለም። እንዳወጣህ ትጨርሳለህ። ልክ ስታሰላም
ግን እሱ ምንድን ነው የሚመለከተው? እና እኮ አላውቀውም። ምንድን ነው የሚመለከተው?
እየመሰከርክ ነው። ቃልህ ምንድን ነው የሚመሰክረው? አሽሀዱ አን ላ ኢላሀ ኢለላህ ማለት ከአንድ አላህ በስተቀር ሌላ በፍጹም ሌላ አምላክ የለም እያልክ እየመሰከርክ ነው። ያንን በጣትህ እያመላከትክ ማለት ነው።
Okay እሺ፣ በቃ ገብቶኛል። አመሰግናለሁ ወንድሜ፣ ሽኩራን።
መርሀባሽ። የሰው ልጅ ሲሞት ስራ ተጠይቆ ጀነት ወይም ጀሀነም ይገባል ይባላል። ግን የውመል ቂያማ ነው ወይንስ የና ነው የሚወሰነው? ያኔ ነው የሚወሰነው። ያ ጀማ የሰው ልጆች የውመል ቂያማ ነው የስራቸው ምንዳ ተከንትን ተብሏቸው ተከፍሏቸው ከዚያ በኋላ ወደ ጀነት የሚገቡት። ግልጽ ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ወኢነማ ትወፈውነ ኡጁረኩም የውመል ቂያማ አለ። መጀመሪያ ኩሉ ነፍሲን ዛኢቀቱል መውት አለ። ነፍስ ሁሉ ሞትን ቀማሽ ነች አለ። ሰው ይሞታል አይደለ? ወኢነማ ትወፈውነ ኡጁረኩም የውመል ቂያማ አለ። የስራችሁን ምንዳ ተሞልቶ የሚሰጣችሁ የቂያማ ቀን ነው፣ የትንሣኤ ቀን ነው አለ። ዳግም ከቀብር ከተነሳም በኋላ ከአላህ ፊት ቀርበን ማለት ነው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና ፈቀድ ፋዝ አለ። ከጀሃነም እሳት ራሱን አድኖ ወደ ጀነት የገባ ሰው፣ ያ ከጀሃነም እሳት ድኖ ወደ ጀነት የገባ ሰው፣ እንዲገባ የተደረገ ሰው በእርግጥም እሱ ነው እድለኛ የሆነ ሰው ብሎ ማለት አለ አምላካችን። ወመል ሐያቱ ዱንያ ኢላ መታዑ እና የውመል ቂያማ ነው። እሺ የዛኔ ነው ሰዎች ወደ ጀነት የሚገቡት። በመጀመሪያ ጀነት የሚገባው ማን ነው? መጀመሪያ ጀነት የሚገባው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እና ህዝቦቻቸው ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ነሕኑ ልአኺሩን ፊ ዱንያ ወሳቢቁነ ፊል አኺራ። በዚች ዓለም ላይ እኛንን የመጨረሻ ኡመት አሉ። በሚቀጥለው ዓለም ደግሞ የመጀመሪያዎቹ ጀነት የሚገቡት ኡመቶች እኛ ነን አሉ። ሱብሓነላህ። መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አወል መን የቅረዕ ባበል ጀና አና የውመል ቂያማ። የቂያማ ቀን መጀመሪያ ጀነትን በር ሄዶ የሚቆረቁራትና የሚያስከፍታት እኔ ነኝ ብሏል። እሺ።
ጥያቄ ማለት ነው። አንድ ቀን ዙሁር ላይ ሰውዬ ወደ መስጊድ ሄደ። ከዛ ትንሽ ቆይቼ እኔ ደግሞ ወደ ሶላት ገባሁ።
አንድ እስኪ ጾም ጾመን ካፈጠርን በኋላ የሚባለው ዚክር ምንድን ነው ይላል። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄ ነው። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄን ነው የምትሉት። እሺ اللهم لك صمت ምናምን የሚባለው ضعيف ነው። ذهب الظمأ ማለት ጥማትም ተወገደ ማለት ነው። ጠምቶ ነበር አይደል? ቀኑ وابتلت العروق ጅማቶችም እንትን አሉ ራሱ ማለት ነው። ابتلت ማለት ራሰች ማለት ነው። العروق እንዲህ የውሃ የምን ደም ስሮች እነርሱ ልክ ውሃ በሚገባባቸው ጊዜ ይረሳሉ አይደለም? ልክ ፊጥራ ስታፈጥር ያለ ማለት ነው። ወተበተ አልአጅሩ ኢንሻአላህ እንዲሁም በአላህ ስብሐነሁ ወተዓላ ፈቃድ ምንዳውም ጸደቀ ማለት ነው። በእርሱ ፈቃድ ምንዳውን አገኘን እና ይሄን ነው የምትሉት ካፈጠራችሁ በኋላ ذهب الظمأ وابتلت العروق وثبت الأجر إن شاء الله። ምን አልሽ?
ሰውዬ መስጊድ ሄዶ ነበረ ዙሁር ላይ።
እሺ።
ከዛ በአጋጣሚ እኔ ነኝ ታይ ቤት ያለሁት፣ ቤተሰቡ እንዳለፈ ተኝቷል። ከዛ ሶላት ላይ እንደቆምኩኝ ጀለስ ጮኸ። ከዛ ሰውዬ በጣም መጥፎ ሰው ነው፣ ክፉ ነው። እንደምን ብዬ ሁለት ረክዓት እንደሰገድኩኝ አቋርጬው ልከፍት ሄድኩኝ። ይሄ እንዴት ይታያል ወንድሜ?
አውቆ ማቋረጥ ሶላትን አይቻልም። አውቀሽ ካቋረጥሽ ደግሞ እንደገና እንደ አዲስ ነው መስገድ ያለብሽ። ረስተሽ አሰላምተሽ ቢሆን ግን ለምሳሌ ሁለት ረካ ሰግዳችሁ አራት የሰገዳችሁ መስሏችሁ አሰላምታችሁ ከጨረሳችሁ ከዚያ በኋላ ትዝ ቢላችሁ ሁለት እንደሰገዳችሁ ተመልሳችሁ ያንን ሁለቱን ብቻ ሞልታችሁ እሱ ሁለት ሰው መጨረሻ ላይ ትጠግናላችሁ ኢንሻላህ። ነገር ግን እዚህ አውቆ ያቋረጠ ሰው እንደገና እንደ አዲስ ነው መስገድ ያለው።